በተለይ በ2008 ላይ በአማራ ክልል፣ በትግራይ ክልል ያልሄድንበት፣ ያልገባንበት፣ ያልተላክንበት ቦታ የለም። እያንዳንዱ እያንዳንዱ ያውቃል። እያንዳንዱ እንደውም ምን እንባል ነበረ? ይሄ አሁን ስትሄዱ ስንልካችሁ ስትላኩ በእናንተ ላይ ተጭኖ የሚሄደው ሌላ ኃያል ነገር አለ። ይሄን ደግሞ ከጥቂት ዓመት በኋላ ታዩታላችሁ ይሉና ነበር። ስንላክ ማለት ነው። ስንላክ እንደዚህ ነበር የምንባለው። ዝም ብላችሁ ሂዱ፣ ታዘዙ፣ ሂዱ፣ ተናገሩ፣ አውጁ። ስራውን የሚሰራው ግን እግዚአብሔር መንፈስ ቅዱስ ነው። የሚቀበላቸው ሁሉ በረከት አለው። ሕይወቱን አተረፈ። ቅድም ለሕዝቅኤል እንደተናገረው ነው እንደተናገርኩት ንገራቸው፣ የሚቀበልህ ቢኖር እርሱ ራሱን አዳነ፣ የማይቀበል ቢኖር አንተ ግድ የለብህም ራስህን አዳንክ ነው። ትእዛዛችሁ እናንተ ብቻ ታዘዙ እንባል ነበር። ተናገሩ፣ አውጁ፣ ስለ ሰንበት፣ ስለ ተዋሕዶ፣ ስለ ሕግና ነቢያት ተናገሩ፣ ለሁሉም አውጁ። ይሄንን ስታውጁ ታዲያ እግዚአብሔር ደግሞ የሚያከናውነው ኃይል አለ። አብሮ ተጭኖ የሚሄድ ኃያል ፍርድ አለ። ይሄንን በጥቂት ዘመን ውስጥ ታዩታላችሁ ይሉ ነበረ። ያው ከ2008 በኋላ እንግዲህ 9፣ 10፣ 11፣ 12፣ 13 እያለ መጣ።
16።
ሰሜኑን ተመልከቱ የሚለው አባቶቻችን ቃል እየተደጋገመ እየተደጋገመ መጣ። እንደውም በዛ ሰዓት እንደውም ቀይ ባህርን ተመልከቱ ያስታውስ ከሆነ ዝም ብላችሁ አስተውሉ እንባል ነበር። ምስራቅና ምዕራቡን አውሬ ተመልከቱ እንባል ነበር። ጎግና ማጎግ።
ጎግና ማጎግ።
አዎ።
ላነሳው ፈልጌያለሁ እንደውም ዛሬ።
እሺ፣ እንነጋገርበታለን። ምስራቁን ምዕራቡን ተመልከቱ፣ እስራኤልን ተመልከቱ እንባል ነበር። ግን በሰዓቱ ስንመለከት ምንም በእውነት እኮ በጣም የሚገርም ዘመን ነበር እኮ። አንዳንዴ እግዚአብሔር ማለት እግዚአብሔር በልቦና ላይ ዝም ብሎ እግዚአብሔር ሲያስቀምጥ ነው እንጂ እኮ በጣም እኮ አንዳንዴ አሁን ሳስበው ይገርመኛል። እንዴት አለፍ ነው ያን ዘመን እላለሁ። ምክንያቱም ሰሜኑን ተመልከቱ እንመለከታለን፣ ምንም የለም፣ ምንም። ቀይ ባህርን ተመልከቱ እንባላለን፣ እንመለከታለን፣ ምንም አልነበረም። እስራኤልን ተመልከቱ እንባላለን። ግን እኮ ቅዱሳን በቃ አሁን እየሆነ ያለው ነገር በሰዓቱ ለነሱ በዛ እየተከወነ በሰዓቱ እየተከወነ
ምን ትዝ አይሎትም ተብለናል። አንዴ በየ8 ሰከንዱ ቅዱስ ኤልያስ ዓለምን ይዞራታል። እናንተ እንደምታስቡት አይደለም ቅዱሳን ብለውናል።
ትክክል ተብለናል። እና እንደዛ እንባል ነበር። የተልእኮ ዘመን የአዋጅ ዘመን ነበረ። ብዙ ዋጋ ተከፍሎላቸዋል። ልወት ፈልጌ ነው። ለእነዚህ ሁሉ ከላይ እስከታች ላለው ሁሉ ዋጋ ተከፍሏል።
በያሉበት እየተሄደ የተሰጠው
እየተንኳኳ እየተንኳኳ እባካችሁ የተባሉ እየተለመኑ በግድ ዳኑልን። በጣም እኮ ይገርማል። ይሄ ፍርድ ታዲያ
ስለ ክብራቸው ቅዱሳን በሬ ሀገር ተንበርክከው ቅዱሳን ሲለምኑ አይቻለሁ። እባካችሁ ተው እየተባሉ ማለት ነው። ግን የተቀበሉትን እንኳን እያሳደዱ ወዲያው ወደ ነበሩበት ይመልሷቸው ነበር እንጂ እንደው ትንሽ ጆሮአቸውን ጣል ያደረጉት እንኳን የእነሱን ማሳደድ ፈርተው።
በጣም ይገርማል። እንደውም ትዝ ካለኝ ትግራይ ክልል አንድ በጣም ትልቅ ቅዱስ አባት፣ አሁን ስማቸውን የማልገልጸው እግዚአብሔር የሚያውቃቸው እኛም በአካል የምናውቃቸው ትልቅ ቅዱስ አባት ናቸው። በእውነት በጣም ብቃት ደረጃ የደረሱ አባት ናቸው እና ከእሳቸው በምስጢር ተላክነ እና ከተላክነ በኋላ ይሄንን አዋጅ ነገርናቸው። ሙሉ በሙሉ ያምኑበታል። እዛ በፊትም ያውቁታል። በቃ ይሄን የእግዚአብሔር መንግስት ያውቁታል። እና በሉ ከእናንተ ጋር ለቆመው አንድ ነገር ንገሩልኝ አሉ። በጣም ማስታውሰው ነገር ነው ማስታውሰው ነገር ነው። አሁን በዛ በትግራይ ክልል ላይ እየሆነ ያለውና የእሳቸውን ቃል ሳስበው በጣም እጅግ ይደንቀኛል። አንድ ነገር ንገሩልኝ አሉ። ከእናንተ ጋር ከቆመው ከእናንተ ጋር የቆመውን እንዲህ እንዲህ በልልኝ ብለው ነው ለእኔ ነው ቃል በቃል የነገሩኝ። አዎ እንደውም የሚገርመው ነገር እኒህ አባት ብዙ ጊዜ የሚሉት ስንሄድ ተልእኮ ተደጋግመን ከሳቸው እንላካለን። እንዴት ነው አይጦችን የሚበላ ድመት አላካችሁልንም ይላሉ። ለአይጦች አይጦቹ በጣም አስቸገሩ፣ በየጉሎ ገብተው ይላሉ።
በየጉባኤው ገብተው በየቤተ መቅደሱ ገብተው በጣም አስቸገሩን እና ድመት ለምንድን ነው የማታመጡልን እያሉ ይቀልዱናል። እና እንደውም አንዴ በጣም በሚደንቅ ሁኔታ የሆነ ጊዜ ላይ ተልከን እንደው እንዴት ነው ድመት አላመጣችሁም፣ አይጦችን የሚበሉ ድመት አላመጣችሁም ሲሉን እንደው ከመቅጽበት እኛና እሳቸው እየተጫወትን እያለን እንደው ከየት መጣ ሳይባል አንድ ትልቅ ነጭ ድመት በአፉ ትልቅ አይጥ ይዞ በፊታችን አለፈ። የማስታውሰው ነገር ይሄው አባታችን ይሄው ድመት አመጣናላቸው። እና ሁሌም በምሳሌ ነው የሚጫወቱ ቅዱሳን። እና መጨረሻ ላይ ከእናንተ ጋር ከቆመው የቆመው እንዲህ በልልኝ አሉኝ። እሺ እውነት አይጦቹ በዝተዋል፣ አይጦቹ በዝተዋል፣ ህዝቡም አምጿል፣ ሁሉም አምጿል፣ የሚመለስም የለም። ፍርድ የሚገባው ትውልድ ነው። አዎ ፍርድ የሚገባው ትውልድ ነው። ግን እኔ አንድ ነገር እለምንሃለሁ። ሁሌም ቅዱሳን በጣም ልመናቸው ያስደንቀኛል። በጦርነት ፍጃቸው ፍጃቸው፣ በደዌም ፍጃቸው፣ እንዲሁ በልዩ በልዩ መቅሰፍት ፍጃቸው። ግን እባክህ ራብ ግን አታምጣባቸው እባክህ ብለው ይሄንን ንገርልኝ አሉ። በእውነት መብርሃን ምስክሬ ነች። ይሄንን ቃል በቃል ነው የምነግረው። እባክህ ረሃብ አይምጣ፣ ረሃብ ከባድ ነው አሉ። ረሃብ ለክፉም ቢሆን ለጠላትም ቢሆን እንኳን አይመኙትም። ረሃብ ከባድ ነው ከሁሉ በላይ ተልባ ይገልባል። እየበላ ጦርነት ግን ችግር የለውም። እና ሁሌም ግን አሉ ሁሌም እምለምነው ነገር ቢኖር እውነት ለአሕዛብም ቢሆን ለእንደው ለማንኛውም ቢሆን ረሃብን ግን አታምጣ ብዬ ነው እምለምነው። በሕይወቴ ይሄን እለምናለሁ እና እባክህ ይሄን ንገርልኝ አሉ። እሺ እናገራለሁ አልኩኝ። መጥቼ ተናገርኩኝ ማለት ነው። ከተናገርኩኝ በኋላ እንዲህ በላቸዋል፣ አባታችን አንዴ እግዚአብሔር ተጸይፏቸዋል። ለነዚህ በቃ አያልቅሱ፣ ለነዚህ አይዘኑ፣ ለነዚህ ሊጸልዩላቸው አይገባም፣ ረሃቡም አይቀርላቸውም በላቸው፣ አይቀርላችሁም በላቸው። በዛ መሃል ግን የእግዚአብሔር የሆኑትን ግን እግዚአብሔር እንደ ጉም አድርጎ ይመግባቸዋል በላቸዋል። ይመግባቸው የእግዚአብሔር የሆኑትን እግዚአብሔር በጥበቡ ይመግባቸዋል። ሌላው ግን አማጺው ግን አይቀርለትም በላቸዋል። አሁን ያ አካባቢ በጣም ወደ ሰሜኑ ክፍል ከባድ አንደኛው ከፍርድ ውስጥ አንደኛው ራብ
ይመጣል። እንደ ንዳድ ነው። አሁንም በዚህ ሰዓት እዛ ያሉ አንዳንድ ሰዎች ሳነጋግር ሙቀቱ አይደለም ውጩ ቤቱ ጨነቀን አሉ። ቤቱ ጨነቀን እንኳን ፀሐይ ላይ እደጅ ሰው ሊወጣ እቤት ውስጥ ያለው ሙቀት ገደልና አቃተን።
እጹብ ነው። እኔ ከገረመኝ ነገር አሁን እዚህ ላይ ከገረመኝ ነገር ማለት ቅዱሳን ምን ያህል ከእግዚአብሔር እንደሆኑ ከእግዚአብሔር ጋር እንደሆኑ ሁሉ ነገር እንዴት እንደሚያውቁት። በሰዓቱ እኮ ምንም ራብ አልነበረም።
ምንም
2008 ላይ እኮ ነው ይሄን
ታይቷቸው ነው ያውቁታል።
አስቡት። በዛ ሰዓት ምን ነበር? ሁሉም እኮ ጠግቦ የሚያድርበት ጊዜ ነበር።
ቅዱሳንም እኮ ብለውናል። ከሁሉ የሚከፋው ከሁሉ የሚከብደው ረሃብ ነው ብለውናል።
ረሃብ ከባድ ነው። ረሃብ ከባድ ነው። ከረሃብ እኮ ጦርነት ይሻላል ብለው ነው የተናገሩት ሐዋርያት ቢሆን እና ሁሉም በየአይነቱ ፍርድ ነው በዚህ ሰዓት የሚከወነው። እንደ አካል አለማዘን አይቻልም። አለማዘን አይቻልም።
ሰው ስጋ ውስጥ አይደል?
እንደ አካል መቼ አለማዘን አይቻልም። ግን እንደ እግዚአብሔር ደግሞ በእግዚአብሔር ላይ ያመጹ ስለሆኑ ትነሳ እግዚአብሔር ወይ ዘረው ጸሩ እግዚአብሔር ይነሳ ጠላቶቹም ይበተኑ አይደል የሚለው። በእግዚአብሔር መንግስትም እኮ ጽዮን የሚጠሉ አመድ ይላሱ፣ ጽዮን የሚንቁ የፍጻሜ መቅሰፍት ይውረድባቸው፣ በጽዮን ላይ አንደበታቸውን የሚከፍቱ እንደ አርዮስ ምላሳቸው ይጎልጎል፣ ልባቸውም ይፍረስ፣ ጽዮን የሚያንጓጥጡ እንደ አግሪጳ መላው ስጋቸው ይፈራርስ ብለን እኮ ነው ከምናውጀው አዋጅ።
ኢትዮጵያ ላይ ምን ይህንን እርግማን ለኢትዮጵያ ማውረደን አውጥተን እርግማናቸው ነው እየወጣ ይሄን ፍርድ የሚሰራው ብሎ
ደግሞ አንድም ሰው ተናግሯል።
ያ እንደሆነ አጋንንት ሲጮህ ነበር ያን ሰሞን አጋንንት ነው ሁሌም የሚመሰክርና መስክሯል።
ሲጮህ ነበር። መስክሯል።
መቼም ዝም በል ተባለ እንጂ ቁም ነገር የሰጠው የለም። እግዚአብሔር ሁሌም የአጋንንት ምስክርነት አይፈልግም፣ ግን ነው ፍርድ ሁሉ ከቅዱሳን ነው የሚወጣው። ወርደዋል ብለን ነግረናል። እንግዲህ ከዚህ በላይ ምን እናድርግ? የሰማይ ሰራዊት ወርዷል። ቅዱስ ኤልያስ እየመራ መጥቷል። አሁን ደግሞ የመድኃኔዓለም ፍርድ ገባ ብለን እኮ ስርዓት ሁሉ ያደረግነውን ስርዓት አውጥተናል። አንሰማ ካሉ ግን ምን ማድረግ እንችላለን?
እና ምንድነው አሁን በእነዚህ ላይ እንግዲህ መጨረሻ ላይ ምን ትላለህ ያሉኝ ቃል ገብቼ ነው። አጋጣሚ እንግዲህ ያው መቼም አንዱን ጨዋታ አንዱ ሲነሳ ወደ እንትን ይኬዳልና ቅድም እንዳልኩት ብዙ ዋጋ ተከፍሎላቸዋል። ይህን ዋጋ አውቀው ተረድተው አሁንም ቢሆን እንደው ምናልባት እግዚአብሔር ምሕረት ያደርግላቸው ከሆነ አሁንም ቢሆን ተንበርክከው ይቅር በለን አምላካችን እግዚአብሔር ይቅር በለን ብለው ተሳስተናል እስካሁን ድረስ ብለው እውነት በውስጣቸው ያለውን የገንዘቡን ሁሉ ክምችት ወደዛ በትን ወደዛ ጥለው ይሄ የስልጣን ያን ጥመኝነታቸውን ያን ክፉ መንፈስ ሁሉ ወደዛ አስወግደው ጥለው በድለናል እግዚአብሔርን ብለው ይቅርታ ጠይቀው ሰንበት ተዋህዶን ሕግና ነቢያትን ቢያውጁ ምናልባት እንግዲህ ምሕረት ሊያገኙ ይችሉ ይሆናል ብዬ አስባለሁ።
እሱ የእግዚአብሔር ሰው ስለሱ ሊናገር አይቻልም።
የእግዚአብሔር ነው። አዎ
ግን አዎ ሊያረገው ሁሉ በስልጣኑ ሁሉ በእጁ ነው።
ሊያረገው ይችላል። በስልጣኑ ነው። አዎ በስልጣኑ ነው። ግን ይህንን ያደርጋሉ የሚሉ ጋር ሲሄዱ ደግሞ በፍጹም ቅድም ስንነጋገር ስለቆየን በዚህ ዙሪያ ላይ በሰፊው ተነጋግረንበታል።
አይመስለኝም እኔም።
እንትናን ምሳሌ አምጥተን ማለት ነው። ምሳሌ አምጥተን ስለዚህ የሚጠብቃቸው አሁን ከሚሆንባቸው ደግሞ ያዩታል ከሚሆንባቸው እጥፍ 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 70 ጊዜ 70 እጥፍ ይሆንባቸዋል። ይሄ በእርግጠኝነት ወደ ጥልቁ ሙሉ በሙሉ እስኪወረውራቸው ድረስ ያው አሁንም ቢሆን እኮ ወደ ጥልቁ የተወረወሩ ናቸው በእግዚአብሔር ዘንድ፣ ግን በስጋም ዋጋ ያስከፍላቸው ዘንድ ግድ ስላለው ነው።
ጥያቄ የለውም።
እና እኔም ስለነሱ የምለው ብዙ ዋጋ ተከፍሎላቸዋል። አሁን ግን የፍርድ ጊዜ እስከሆነ ድረስ ፍርዳቸውን የሚቀበሉበት
አሁንማ አባታችን በርስ በርስ በተነሳው ጭቅጭቅና መነካከስ እዛ ውስጥ busy ሆነዋል። ዞር ብለውም የእግዚአብሔርን ቃል የሚያዩበት ፋታውም ያላቸው አይመስለኝም። ግን እንዲህ እናርግ፣ አሁን እንዲህ አርጉ፣ እንዲህ አታርጉ ይባባላሉ ያሉት። ግን አንድ ነገር ይረሳሉ። ከወደቁ ወዲያ መንፈራገጥ ለመላላጥ
ይባላል።
ተረት አለ። እግዚአብሔር የጣለውን ማንም አያነሳው፣ ማንም እግዚአብሔር ያከበረውን ሰው ሊያዋርደው አይችልም።
ማንም ማንሳት አይችልም።
ሊሰድበው ይችላል። መድኃኔዓለምንም እኮ ሰድበውታል፣ ተፍተውታል፣ ተፍተውበታል፣ ገርፈውታል፣ በመስቀል ላይ አውለውታል፣ ግን አላዋረዱትም። በሰማይ በምድር ከበረበት፣ እንደውም ነገሰበት።
ቅድም እኮ ስንነጋገር የነበረው ይሄን ነው። ስለ ዳዊት አንስተን
አዎ ይሄ ነው።
ሳኦል ስለሰደበው፣ ስላንቋሸሸው፣ ስላሳደደው ተሳክቶለታል እንዴ? አልተሳካም እኮ
አልተሳካም፣ አይሆንም። ስለዚህ በዚህ ጉባኤ ላይ ያነጣጠሩ የተናገሩት ነገር ሁሉ ዋጋ ያስከፍል እንደሆን ነው እንጂ እግዚአብሔር ማዋረድ አይቻልም። በቅዱስ ኤልያስ ላይ መቀለድ ይቻላል። ቅዱስ ኤልያስን ማዋረድ አይቻልም። ያቺ የተናገሯት ቃል ግን ቅድም እንዳሉት 7 ጊዜ 70 መዘዝ ይዛ ፍርድ ይዛ ከፊቱ ትቆማለች። ይሄ አይቀርም። እግዚአብሔር አይዘበትበትም። ይህንን እንረሳለን።
እግዚአብሔር አይዘበትበትምና አትዘብቱ ይላል።
ዘብቱበት ነው የሚለው። አዎ ትክክል። እንግዲህ ሁሉንም የምናየው ይሆናል። እስከዛሬ ያሳየን እግዚአብሔር ደግሞ መጨረሻውን ያሳየናል። መቼም እዩ ብሎ እዚህ አስቀምጦናል፣ ምስክር አድርጎ አስቀምጦናል።
እያየን ነው።
ከራሳችን ብርታት ከራሳችን ጥንካሬ ሳይሆን ክብር ምስጋና ይግባቸው በአባቶቻችን ጸሎት፣ በእነሱ ስግደት፣ በእነሱ ወድቆ መነሳት፣ በቅዱስ ኤልያስ ፍቃድ፣ በመድኃኔ ዓለም ፈቃድ፣ በእመቤታችን ጥበቃ እዚህ ጸንተን እንድንኖር እግዚአብሔር ፈቅዶልን ቸርነቱ በዝቶልን።
በእርግጥም በሕይወት የቆምነው የእሱ እርዳታ ነው እንጂ እስካሁን ድረስ እንደዚህም ባልተገኘንም ነበር፣ በዋጡን ነበር።
በሱ ቸርነት በሱ ቸርነት በሱ ቸርነት በእውነት ሆኑ ጋዜጠኞች በቅርብ ጊዜ ላስቆት ይችላል አንሳና በቅርብ ጊዜ አንድ ጋዜጠኛ በአንድ ወቅት ላይ ምንም ባላደረኩት ባላጠፋሁት የሰራሁት በወቅቱ መልካም የሚመስል ነገር ሆኖ ሳለ ግን ቀድሞ የነበረው ባለቤቴ የነበረበት የፖለቲካ አቋም በጣም ስላናደዳቸው በወቅቱ የነበረውን መንግስት ዘመቻ አዘዘብኝ ማለት ነው። እና እኔ እኮ ምንም አላውቅም። እኔ እሱ ፖለቲካ ውስጥ የለሁበትም፣ ግን እሱ ጋር እኖራለሁ። በቃ ስንቴ ወረቀት ሁሉ ተበተነብኝ። ያ በመልካም ላረግለት የነበረውን ሰው እንዲህ አርጋ ልታሳድድ፣ እንዲህ አርጋ ልትሳደብ ተነሳች ተብሎ በጣም በሚያስቅ ደረጃ ነው የምነግርህ። በአዲስ ዘመን ጋዜጣ ላይ ጀማነሽ እኮ ከሊትን አማቻት። እንደ አሁን ይሄ ወሬ ሆኖ በመንግስት ጋዜጣ ይወጣል። ይሄ ሁሉ ወጥቶ በቃ በጣም ከባድ ስደት፣ ከባድ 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 መከራ ፈተና ሆ ብሎ ሰው ሁሉ ተነሳብኝ ማለት ነው። እና ደነገጥኩ። ምንም እንትን የለኝም እኔ ሀሳቡም አልነበረኝም ምናምን። እና ይሄ በጣም የታወቀ ጋዜጠኛ ሰው ነው። ያንን ዘመን አንስቶ በቅርብ ጊዜ ሰራበት ማለት ነው። እና በፍጹም ከመጀመሪያው ጀምሮ አቅ ነበር፣ እንዲህ እንዲህ ነበር እሷ የሄደችበት መንገድ። እሷ ሳትሆን አብሯት ይኖር ከነበረው ሰው የተነሳ እሷን ሁሉ ማገዷት አይነት ፕሮግራም ሰርቶ ሰው ላከልኝና አየሁት። እና በጣም ወዳጄ ነበር። ይሄ በጣም የታወቀ ትልቅ ጋዜጠኛ ነው። እና ደወልኩለትና ማን ይናገር የነበረ ማን ያርዳ የቀበረ ይባላል። አንተ ስለተናገርከው እንዴት ደስ አለኝ። ለምን ከመጀመሪያው ጀምረህ ሁለቱንም ጉዳይ ስለምታውቀው እኔንም በጣም ስለምታውቀኝ በዛ ወቅትም በጣም እንቀራረብ ስለነበረ ያውቃል ብዬ አልኩትና እና ያን ዘመን እንዴት አየሽው አለ። ያን ዘመንማ ያ ዘመን ምን ይላል? እኔ እምነቴ ከቅዱሳን ቃላት ወስጄ የማምነው እምነት ነው። እግዚአብሔር ነገርን ሁሉ ለበጎ ለበጎ ስለሚያደርገው አንዳንድ ተንታኞች ጸሐፊዎች ሲናገሩ ጠዋት ከቤትህ እንኳን ወጥተህ የሚያጋጥምህም የሚሰድብህም የተነጫነጨውም ሰው በጥፊ የሚልህም እብድ ቢመጣ ለትምህርት ነውና እግዚአብሔር ለምን ላከው ይሄንን ብለህ በቁም ነገር አስተውለው ይላሉ ሲተነትኑት፣ ይሄን ቃል ወስደው ማለት ነው ይላሉ። እኔ ግን በህይወቴ ነው የተፈጸመልኝ። ያን ዘመን ያ ስደት ባይነሳብኝ፣ ያ ስም ማጥፋት ምንም ባላረኩት በሌለሁበት ነው። በእውነት ስም በመንግስት ጋዜጣ ሁሉ ነበረ። በቃ እንዳልኩት በምን በምን ያ ሁሉ ነገር ግን ባይሆን ኖሮ አልኩት አሁን ላይ አልቆምም ነበር። አሁን ላይ ባለሁበት ቦታ ላይ አልቆምም ነበር። ለምን ከዛ 10 እጥፍ የሆነ ስደት፣ 10 እጥፍ የሆነ ስም ማጥፋት፣ 10 እጥፍ የሆነ ጦርነት ውስጥ ነው አሁን ያለሁት። እግዚአብሔር ለዚህ ክብር ስላጨኝ፣ እግዚአብሔር ለዚህ ቦታ ስላጨኝ ያ እንደ ሀሁ ነው ለኔ መማሪያ ነበረ። እግዚአብሔር ያንን እንዳየፈቀደ ለምን እንደሆነ አሁን ፍንትው ብሎ ስለሚገባኝ እግዚአብሔርን ፍጹም አድርጌ አመሰግንበታለሁ። እንዴ እኔ እኮ interview ላደርግሽ ነበር እንዴት ምናምን አለኝ። ውይ እኔ አሁንማ የተለየ ህይወት ውስጥ ነው ያለሁት፣ ወጣሁ እኮ ከዛ አልኩት። እስቲ ንገሪኝ ስለ እናንተ አንዳንድ ነገሮች እንዳውቅ ምናምን አለኝ። ዩቲዩብ ላይ ያለን page ምናምን ነገርኩት። ጠፋ ጠፋ ጠፋ። አይሞክራትም አውቃለሁ። ለምን የሚደፈር ሰው ከእግዚአብሔር ካልሆነ ሰው ይሄንን ነበር መገንዘብ የነበረበት። ዓለማዊ ሰዎች ተሰብስበ በተለይ እንደኔ አይነቱ ማለት እንዴ አእምሮ አለን እኮ። እኔ እኮ መጀመሪያ ላይ ቅዱሳን ሲልኩን እንዲህ የባህታዊ ነገር አርቲስት መሆኔን አያውቁም እንዴ ነኝ ወይ አርቲስት ምን እንደሆነ አያውቁ ይሆናል። እኔ እንዴት ተልኬ እሄዳለሁ? ነገ በጋዜጣ ላይ ስሜን አውጥተው እንዲህ ይሉኛል እንዲህ ይሉኛል። አይ አልገባቸውም አባቶች ብዬ ያልኩበት ዘመን ነበር። እናስባለን እኮ በስጋ እናስባለን፣ ጥቅማችንን እናውቃለን በደንብ አድርገን ጠንቅቀን። ዝም ብለን እንደው ዝም ብለን የፈላ ዘይት ውስጥ እኮ አልገባንም፣ አንገባም። እግዚአብሔር አእምሮ ሰጥቶናል። የተመካንበት ከባድ ነገር ያየነው ከባድ ነገር ባይኖር እኔ ደካማዋ ምናምንቴ ተነስቼ ይሄን ሁሉ ውጊያ ከሚሊዮን ሰው ጋር ልገጥም አልነሳም አልነሳም።
እውነት እኮ ይሄ ህዝብ ግን ይሄን ብቻ ቢያስበው እኮ በቂው ነበር። ይሄን ብቻ
ከቤተ መንግስት፣ ከቤተ ክህነት፣ ከሁለቱ ኃያላን ጋራ ተጣልተን መሀል ሳንዱች አድርገውን ስንት ዘመናችን ተቆጠረ። ማንን ተመክተው ነው ማለት ነበረበት ሰው። ከማን ምን ቢያዩ ነው? ይሄን መጠየቅ ነበረበት ሰው። እና እንሹልክ ብሎ ሲሄድ ይሄን አስታወሰኝ። እውነቱን ነው። እኔም በሆነ አልገባበትም ነበር። ያየሁትን አይተን፣ ያየነውን አይተን፣ ያን ደካማነታችንን፣ ያን በቆሻሻ ስፍራ መኖራችንን፣ በተለይ እኔ እግዚአብሔር ፈጽሞ በማይፈልገው በማይፈቅደው ስፍራ መገኘታችንን ሳይቆጥርብን በምህረት በቸርነቱ በሉ እስከዛሬ የሆነውን አላይባችሁም፣ ከአሁን ወዲያ ግን ተጠንቀቁ መባል ትልቅ እድል ነበር። እግዚአብሔር የተመሰገነ ይሁን ስለ ምሕረቱ፣ ስለ ቸርነቱ፣ ስለ እመቤታችን ፍቅር ለዘላለም የተመሰገኑ ይሁኑ። በእውነት ይህን አድርገውልናልና ለዘላለም እናመሰግናቸዋለን። የማይቀር ነው። ይህን በዚህ እንጨርስና እስኪ ደግሞ የዓለምን ነገር እኒ ሰሞኑን ዓለም ሞቅ ደመቅ ብላለች። በተለይ እችን አንድ ሁለት ሶስት ቀን በጣም ከባድ ነገር ሆኗል። ያው በጉባኤ ውስጥ ስለምንወያይበት ጉዳዩን ያውቁታል። ምንም እንኳን እናንተ እንደኛ መርበብት ውስጥ ባትገቡም ዜና ባትሰሙም እኛ የምናወራውን ያው እንወያያለንና የኢራኑ መሪ በድንገት ሞተ። በሄሊኮፕተር ተጉዞ አንድ ግድብ እመርቃለሁ ብሎ ሂዶ አዘርባይጃን የምትባል ሀገር አካባቢ አይቶ ሲመለስ የሱ ብቻ ሄሊኮፕተር፣ ሶስት ሄሊኮፕተሮች ነበሩ። የእሱ ብቻ ወደቀች፣ ተከሰከሰች ተባለ። ዝም ብሎ የአየር ጸባይ ምናምን ተባለ። ግን የአየር ጸባይ ቢሆን ምን ነው ሁለቱ በሰላም ገቡ፣ እሷ ብቻ ምን ነው አየሩ ተተናኮላት። እንግዲህ ይሄ ሰው የሀገሪቱ መሪ ነው። ሌላውን ሁለት ሄሊኮፕተር የያዙ ደህንነቶች ምናምኖች ናቸው። መቼም ከሁሉ የተሻለችው ባትሆን እጅግ ሄሊኮፕተር መሪውን በተራ በማትረባ ሄሊኮፕተር፣ ባሮቹን በጣም በተሻለ ሄሊኮፕተር መቼም የሚሰድ ማንም የለም። ይሄ ግልጽ ነው። እንዴት የረቀቀችው እጅግ የተሻለችው የእሱ ሄሊኮፕተር ምን ነው ጉም አፈናት? እኛ ሰላም ሲገቡ ልክ እንደሰማሁት በስመ አብ እውነትም ምጥ ማፋፋሚያው መጣ። እውነትም እግዚአብሔር ጨክኗል ዘንድሮ። ይሄ ነገር ወዴት እንደሚያመራ ማየት አለብን ወደሚለው ነው። በቃ እኔ ጭንቅላቴ ወዲያው እንትን ያለው ማለት ነው። እስራኤል ናት፣ አሜሪካን ነው፣ ኔቶ ነው፣ ማን ነው ይሄን የሰራው የሚለውን ነበር እኔ ለማወቅ በቃ ልቤ ይጓጓው ማለት ነው። ግን እኛ ይሄንን የዘመኑን ዜና በመጠኑ እያየን ከቅዱሳን መጽሐፍ ለማጣቀስ እንጥራለን። ግን በእርግጥ ይህ ነገር የእግዚአብሔርስ ቃል አይደግፈውም ወይ አይደለም ወይ? በእርግጥ እንዲህ እያደረገ calculate እያደረገ እያሰበ እየተቀመረ አካሄድ የእግዚአብሔር አካሄድ መሆኑ ይሄስ ማስረጃ አይሆንም ወይ? ስለ ጎግና ስለ ማጎግ የተናገረው ጦርነት እንደ እርሶ አሁን እቺ situation አሁን እቺ የተፈጠረችውን ነገር ከቅዱሳን መጽሐፍት ጋር አድርገው ሲያዩት አሁን ካለው የእስራኤል ጦርነት ጋር የመካረራቸው ነገር ጋር እስራኤል ጦርነቱን ለማቆም ፈጽሞ ፈቃደኛ ካለመሆኗ ጋር አረቦቹ ዓለማት ሁሉ ተሰልፈው እስራኤል ሊወጉ ከመነሳታቸው ጋር እስቲ አገናዝበው እርሶ ቃል ይስጡን።
እግዚአብሔር አምላካችን እውነት ይህንን እያሳየን ስላለው የተመሰገነ ይሁንልን።
አሜን።
እግዚአብሔርን እጅግ እናመሰግነዋለን። በተለይ እኛ የእግዚአብሔር ልጆች ደቂቀ ኤልያስ በዚህ ሰዓት በጣም ሁሉም በያሉበት እግዚአብሔር ሊያመሰግኑት ይገባል። ምክንያቱም ለዘመናት ቅድም እንዳልኩት ዋጋ የከፈሉት እንባ ያነቡበት በተስፋ የሚጠብቁት ዘመን ነው። ቅድም መሀል ላይ እየተነጋገርን ነበር። እስራኤልን ተመልከቱ፣ ቀይ ባህርን ተመልከቱ የተባልነውን ነገር ነው እንግዲህ በጋድ እያየን ያለ ነው ማለት ነው። እና እያንዳንዱ የሚከወነው ሁሉ መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱሳዊ ነው፣ ትንቢታዊ ነው። አስቀድሞ በነቢያት የተነገረ በኋላም ራሱ አምላካችን እግዚአብሔር የተናገረው በፍቅሩ ዘመን የተናገረው ለሶስተኛ ጊዜ ደግሞ ምስክር በሶስት እንዲጸና ራሱ ባለቤቱ ቅዱስ ኤልያስ መጥቶ እንግዲህ ያረጋገጡት ነገር ነው ይሄ ነገር ማለት ነው። እና እስራኤል ላይ ያለው ነገር በጣም በእርግጥም እንግዲህ ያው ዜናው እንደምትነግሩን ወደ ከባዱ ከቀን ቀን ትንሽ ከምጡ ወደ ዳጡ ይባላል እና ወደዛ እየተሸጋገረ እንደሆነ አዎ እየሰማን ነው።